የ1027 ቀናቱ ጦርነት ተጨማሪ ምን ያህል ቀናት ወይም ዓመታት ሊቆይ እንደሚችል የሚናገር አንድም ወታደራዊ ሊቅ አሊያም ጠበብት ሊገኝ አልቻለም። የሩሲያና ዩክሬን ጦርነት። የሩሲያው የኒውክሌር ኃይል ዋና አዛዥ ጀነራል ኢጎር ክሪሎቭ ከረዳታቸው ጋር በሞስኮ በደረሰባቸው የቦምብ ጥቃት ምክንያት መገደላቸውም ዛሬ ማክሰኞ የተሰማ ዜና ሆኗል። ይህ ግድያ በመላው ሩሲያ ስጋትም እንዲፈጥር አድርጓል። ዩክሬን ጀነራሉን ልዩ ወታደራዊ ዘመቻ በማድረግ እንደገደለቻቸውም አስታውቃለች። ሌተናል ጀነራሉ በጦርነቱ ባላቸው ተሳትፎ በእንግሊዝ መንግስት ማዕቀብ የተጣለባቸው ናቸው። ዩክሬን እንደምትለው ጀነራሉ በአውደ ውጊያ ውስጥ ባሉ ወታደሮች ላይ የተከለከለ የኬሚካል ጦር መሳሪያ አገልግሎት ላይ እንዲውል አድርገዋል ብላቸዋለች። በገዛ ከተማቸው የተገደሉት ከፍተኛ ወታደራዊ መኮንኑ ፍጹም ኢላማውን በጠበቀ አግባብ እንደተገደሉም ዩክሬን ገልጻለች። ሩሲያ ግድያውን የሽብር ጥቃት ነው ብላ እንደምታምን የተገለጸ ሲሆን፣ ግድያውን በማቀነባበርና በመምራት የምዕራቡ ኃይሎች ወይም አንግሎ ሳክሶን እያሉ የሚጠሯቸው እጃቸው አለበትም ብላለች።